That's መዓዛ ፕሮጀክት።
ቡና አንተ መቼ ነው የጀመረው? ለሩት ስጣት፣ እንካ ለሩት ስጣት። አይዞህ አያቃጥልም። ይህ
ማን ነበር የሚባል? ጃሉት እንኳን አልቆረጠም። ምን ሆነ ነው?
ማለት ጃሉድ ምን እንደሚቆርጠው?
ብላ ያዥ።
ተሸክሞ ነው የሚዞረው።
እና ጃሉድ የማንም
ግን አንቺ ዘፋኞችን ቆይ፣ አንቺ ቆይ።
ጨፋሪ ልጅ።
ቅድም መንገድ ላይ ስንደርስ ማዲንጎ ምናምን ትለኛለች እንዴ? አንቺ ልጅ ዘፈን ስሚ። አሁን ደግሞ ጃሉድ እንደውም ያው
መንገድ ላይ ማለት ነው። እያለፍክ
ዘፈነች የማዲንጎን?
ዘፍኜ ሳይሆን
ሁለት እጇን ወደ ላይ አድርጋ ነው ስለማዲንጎ።
ምን አለች?
ጎንደር ምናምን
ምንድን ጥሩ ነው። ጎንደር ምናምን ዘፈን ተዘፍኖ ከዛም ህሉ ደግሞ የሆነ ነገር ጋብዞሽ ስትል የሆነ ዘፈን ጋብዤሻለሁ የጎንደር ዘፈን ብላ መጋበዝ
የሆነ ነገር ጋብዙኝ አለች። አጋጣሚ የሆነ ሱቅ እያለፍን ነው፣ ዘፈን ነው ያው ጋበዙኝ። ይህን ዘፈን ተጋበዙ።
የማዲንጎ ዘፈን ብለሽ ጎንደር ጎንደር የሚለው ብለሽ ሁላ ስያሜ
እነዚህ የሚያወሩት እኮ የሚዘፍኑ ናቸው።
ውድ እስቲ ያቺ የምትወጃትን ዘፈን።
ባሎች ሚስቶቻችሁን አጥብቁ።
እነዚህ ሁሉ የሚዘፍኑ አይደለ? ባል ሚስት ተባብሎ ነይ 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 ጎጃም ማሬ ማሬ እያላችሁ አይደል?
ዘፈን።
ስንገባ እናወራለን።
ስሚ ምን ይገርምሻል?
አሁን ደግሞ አለ
የማዝ ምን ይገርምሻል?
እ? ምን?
ቪዲዮ ቤት ይሰራ የነበረ ሰውዬ ነው።
በጣም ትክክል።
አይገርምም።
አይገርምም።
That's very ቪዲዮ የሚሰራ፣ ቪዲዮ ቤት የሚሰራ
በጣም
ተከታታይ ነበር እሱ።
ዘፈን የሚያሰራ
በጣም ትክክል ትክክል።
አዲስ ዘፈን ሲለቀቅ በብሉቱዝ እየተቀበልኩ ማዳመጥ
እኮ አንቺ ምን ያለች ጥናት ሳጠናለች፣ ሌላው እንትን ሲል እየቃመሰ ያጠናለች።
በጣም
እኛ ዘፈን ከፍተን ነው የምናጠናው።
ባይ በሱ ነው የምናጠናው እኛ ኤፍኤም ምናምን ከፍተን።
ደግሞ ላይ የእንትና ዘፈን ይሁን እያለ ነበር የምናጠናው እንጂ።
እዚህ ውስጥ by the way ዘፈን የማይወደው ሰለሞን ብቻ ነው።
ውሸት ነው፣ ውሸት ነው።
ውሸት አታውራ።
ከማዲንጎ ውጭ እሱ
ለማንኛውም አጥብቃለሁ።
ለምን አጠብቃለሁ? መብቷ ነው።
እንዴ መብቷ ነው አይደለም።
የሰው ልጅ 18 ዓመት
No, no. ሚስት ሚስትህን ገስጻት፣ ኮርኩማት።
18 ዓመት ድረስ በወላጆች
ስም ልበል?
ምን በል እ? እሺ።
ሙሴ ለማታ ስራ
በጣም እያስተማርሽኝ ነው። ምን አድርጋት? አንቺንም ቀው ነው አማረግሽ።
ሚስት በዚያው መገረፍ አለባት ብላ ባለፈ እዚህ ቲጂ
አንዷ ኧረ አንዷም አለች ሚስት ስነ ስርዓቷን ይዛ ለባል መገዛት ቲክቶክ ላይ።
ግን የምር ሚስት መገረፍ አለባት የለባት?
እኔ አምናለሁ።
ባል መገረፍ አለበት የለበት?
ሲጀመር
ባልማ የቤት ራስ ነው።
አይ።
ሲያጠፋስ?
ባል ይገረፋል እንጂ አይገረፍም።
ቆይ የምር አንቺ
ሳይገረዝ ነው ባል ጋር የደረሰው።
አይ ያው ሳይሶ ነው ከመጀመሪያው።
ስማ፣ በ30 ስንት ዓመት ነው የሚገረዘው ትላለህ?
ሲያጠፋ
ባል
ባል ይገረዛል እንጂ አይገረፍም ማለት።
ትናንትና እየመጣን ባሏ ሴቷ ቀጥቷል
የሚገረዘው ባል ከሆነ በኋላ አይደል?
እያወራች ነው።
ሶል ሚስት መገረፍ አለባት የለባትም?
ላይ ማለት በሬ
እ?
ምናምን እያለ
ተናገር አንተ።
ተው ተው አጣላ።
እ? ይኸውልህ ሶል ምን እንዳለኝ ሚስት መገረፍ አለባት የለባትም? አጫውታት። አለምም by the way ሚስት መገረፍ አለባት ነው እያለች ያለችው።
ኧረ እኔ ሚስት መገረፍ አለባት ብዬ አላምንም።
ቀስ ብለህ ቀስ ብለህ እሺ፣ እሳት አለ።
ትገረፈው?
ቀስ ብለህ
ስታጠፋ።
ሴት እኮ by the way በትንሽ ነገር
ቀስ ብለህ አትሩጥ አትሩጥ፣ ቀስ ብለህ።
ወንድም ሴትም ያጠፋል። ስለዚህ ሁለቱም አንዱ ሲያጠፋ አንደኛው መቻል አለበት፣ አንደኛው ሲያጠፋ አንደኛው መቻል አለበት።
Peace is the only solution. Peace is the only solution አለ።
ፍቅር እንጂ ዱላ አያስፈልግም።
ዱላ በመሰረቱም አይጣላ ሰው የለም።
ኧረ ዱላም አንዳንድ ዱላ ብላ ራሱ የሚገባት አለ። አንዳንድ ኧረ ያስፈልጋል።
አይ ግን አንዳንዴ ጠረባ ያስፈልጋል።
አያስፈልጋትም። ለምን መሰለህ?
ለማስተኛት እኮ ነው። ለማስተኛት ለማስተኛት እኮ ነው።
ሴት ልጅን በፍቅር ነው መግዛት። እንዴ ለማስተኛት ፍቅር አይበቃም እንዴ?
ስለዚህ
እየሻሻት እየሳምካት
ግጭት አለ፣ የምን ግጭት አለ።
አልተኛ ስትል በጠረባ።
አንዳንዱ ደግሞ አልሸነፍ ባይነት አለ።
አልተኛ ስትል
በጠረባ።
ያን እኮ ነው።
ገዝተህ ምናምን
በጠረባ።
ምድር ላይ ሰው እስከሆንክ ድረስ ያለ መስማማት መቼም መቼም እንደው
ከተኛች በኋላ ነው ፍቅር።
ከተኛች በኋላ
ሰው ራሱ አልስማማ እስማማለሁ ራሱ ካለ
ፍቅር ያለው?
እስክተኛልህ
አግለህ ምናምን
አውርተሃል
አግለህ ነው መተኛት ያለብህ። አግለህ ነው መተኛት ያለብህ ትላለች።
አግረህ ነው ታዲያ ዝም ብለህ በበረዶ
ታዲያ በጥፊ ነው እንዴ የምታግላት?
በበረዶ አስተኝተህ
ታዲያ በጥፊ ነው እንዴ የምታግላት?
በጠረባ ነው እንጂ።
By the way እኮ ያ እኮ በሀሳብ ውስጥ የሚመጣ ነው።
ምን?
በሀሳብ መስማማት ውስጥ የሚመጣ ነው።
መጣላቱ ነው።
አይ ኧረ አልተኛ ስትል በጠረባ ታስተኛታለች። ከዛ
No, no.
ለምን አልተኛ ትላለህ?
ከመተኛት ውጡ እናንተ።
እንዴ?
No, አይደለም።
እሱ እኮ የጠየቀውን ጥያቄ ነው የመለስኩት።
መተኛት
አይ እሷ ጠረባውን እንደፈለገች ታስበው ግን
ለምን መሰለ፣ ጠረባ በምታረግበት ሰዓት እዚህ ጋር መለየት የሚባል ነገር አለ። ፍቅር አያደረጅም።
ጠረባው ለምን purpose ነው እሱ እየተጠቀመ
ፍቅር ነው ፍቅር የሚያደረጀው። Oh God.
ጠረባ
አቤት አገላለጽ፣ አቤት አገላለጽ! በጣም ይለያል። ይሄ ይለያል፣ ይለያል፣ ይለያል።
አስቤበት አልነበረም።
በጣም እንዴ።
ነው የሚያደረጀው ነው ያልኩት።
አደረጀ።
ማለት በቃ
ደረጀ
ፍቅር ከሆነ ፍቅር ወደ
By the way አንዳንድ ሴቶች አሉ በባህሪያቸው ሆኖ ዱላ የሚወዱ፣ የአህያ ሴት የሚወዱ አሉ። የአህያ ሴት
የሚያደራጀው ነው ታዲያ።
አይደለ፣ እሱም አለ። ግን አንዳንድ ሴቶች ምን ይወዳሉ? የሚወዳቸውን የሆነ የሚቀጠቅጣቸውን ምናምን በጣም ፍቅር
ኖኤል፣ ኖኤል፣ ተው፣ ተው።
እኔ by the way
ተው።
አይ ግን እንደዛ ሳይሆን ፍቅር ላይ ኃይል የሚጠቀሙ ወንድ ይወዳሉ።
አይደለም።
የምን ኃይል የገባኝ?
የምን ኃይል?
ወዴት ወዴት ሌላ ቦታ
የሆነ በሆነ ሚስ ማለት ነው ይጣሉና ወይ ደግሞ ይኮራረፉና አንድ ሁለት ቀን፣ by the way 2 ቀን መኮራረፍ በፍቅር ውስጥ ደስ አይልም። ግን
ለምን አንድ ሰዓት ራሱ
ከዛች በኋላ ያለችዋ moment ማለት ነው ይሄ የመታረቂያ መታረቅ ላይ ያለችዋ mood
ግን እኔ በመሰረቱ
ምንድን ነው scratch ምግብ?
አይሶ
ጠራርጊው ጠራርጊው ነው ጀምሪ። Scratch ገባችብሽ።
እ ያቺ በጣም ከባድ mood ናት by the way።
በተለይ ያቺ 2 ቀን ተጣልታለች።
አይ ሁለት ቀን ባይጣሉ ጥሩ ነው።
ሁለት ቀን ይበዛል።
ሁለት ቀን why that problem?
አለች ሚስትየው።
I want
ይሄ ነው አገላለጽ ማለት።
I want አለች።
2 ቀን ሙሉ ይከባል ነው።
ግን እኮ ከ2 ቀን በኋላ ያለውን ፍቅር አስቢ።
መጣላት የለባትም።
ኧረ እንትኑ ራሱ ይለያል።
ቡናችን ፈላ by the
By the way ኬሻ በጠረባ እየፈረፈ
እንደ እንቁላል ነው የሚይዛት እኔ።
ልጅቷን ጠራርቦ ጠራርቦ ሌላ ግንባታ ነው የሚሰራው።
ከዚህ ውስጥ እስካሁን ያላገባ አንድ ሰው ነው፣ ሁለት ሰው። Okay ሶል
አለሚና እኔ
አግብቷል።
አንተ
ሳሚሳ ይፈልጋል።
አግብታለች፣ አግብታለች።
ሳሚሳ ይፈልጋል።
Privacy እኮ ነው ወይ?
ልጅም እንትን አለው። ይሄ ገና
ኧረ ድሮ
አባት ለልጁ ማለት ነው ፍቅር መስጠት አለበት። እንደዚህ ግን አባት ሲቆጣ ማለት ነው ጣልቃ አትግቡ።
ማስተማር ነው።
እ?
ማስተማር ነው።
አልነገርኩም ወይ?
ቅጣት ምናምን ድሮ ይቀር
ጀምሮ ገና ሲነካ ተው እያለው ነበር።
አንተ ቅድም አልነገርኩህም ወይ ብሎ የሚያስተውል ልጅ ነው ይሄ።
ማ
ኖኤል
ኧረ በእናታችሁ ዝም ብለህ ኖኤል የተለየ የሆነ እንትን አይደለም ግን የተሻለ እሱ 2 ዓመት ልጅ እኮ ነው።
ቡቡን በይ። አይሰማም ማለት
አይ በነገራችን ላይ እሱም እንደ አዋቂ ደግሞ አድርጋችሁ አትቆጡት። አዋቂ አይደለም።
አስተዋይ ነው ማለት እኮ ሁሉንም ያውቃል ማለት
ምንድን ነው ባትሪ?
ፍቅር ይሰጣል፣ ይገረፋል፣ ይበላል።
ነገር ይሰራል።
ካልሆነ ልጅ ማለት ነው ፍቅር የሚባለው ሲጀመር
ኧረ አባቴ እንደተመቸው
ማንን እንስማ?
ስሚ፣ ከሰፊሳ እኮ ሙሴን ይፈራዋል። ለምን ይቆጣዋል?
ፍየል እና
ና እንደዚህ በል፣ ና እንደዚህ በል ይለዋል። እንደውም ሙሴ
እኔ ነው የሚፈራኝ ራሴን ቀር
ልጅ አሁን ስለዚህ አንተ ፈራ ማለት ነው።
ጠላ ማለት አይደለም።
ማ እኔ ፈራ ማለት
አይደለም። Baby ስመጣ አትንካ አልኩት ቅድም። አሁን ሲሄድ ይቅርታ ብሎ ነው የጠየቀኝ። እንደዚህ አትንካ አልኩት። ሶስት ያጣል። ስለዚህ ይሄ ልጅ ምንድን ነው አሁን ምታው ስበረው ሊበለው
ስበረው አይደለም፣ ልክ እንዳልሆነ ንገረው ነው።
ይሄ ልጅ ቅድም ተው ብያለሁ ብለህ የሚያስተውልበት ደረጃ ላይ አይደለም።
ምን አንተ ማሰብ ምንድን ነው?
ያውቃል። እሺ ለምን ይቅርታ ጠየቀኝ? ይቅርታ ጠየቀኝ ሲል
እንዳትቆጣው ነው።
ስለተቆጣው ይቅርታ ስለጠየቀ አስተውሎ በጣም ስለሚያውቅ ነው።
አንድ ነገር ልንገራችሁ ደግሞ ልጅ እንደዚህ ምናምን እያደረጋችሁ ዝም ከዛ የሆነ የማይሰማበት ደረጃ ላይ ያስቸግራል።
ነገ ብለህ የምታበላሸው እድሜ ላይ አይደለም ያለው።
ምን አደረግኩ ነው?
አይደለም ያለው።
ምን አደረግኩ?
ነገ ብለህ
በጣም እኮ እየጮህበት ነው። ገና እኮ ልጅ ነው ይሄ፣ አዋቂ ነው አይደለም።
ወልዳችሁ ሲያሳድጉ
አሁን ሳፊሳ በመጨረሻው መንገድ ልጄ
እውነት ነው። እኛም እኮ እንደዚህ ነበር።
የእናንተ ያንቺ ሌላ ነው።
No, that
እንደ አባት መቆጣት፣ አባቱን ካልፈራ እናቱ የሚፈራ ሰው
ይሄ መቆጣት አይደለም።
አይባልም የሰው idea።
ይሄ መቆጣት አይደለም።
ፍቅር ምንድን ነው ናቸው? መሳም ነው እንደ
ያንተ በጣም ግዝፈት አለው።
ኢየሱስ emotional damage።
እኔ ግን ማለት ነው እስማማለሁ።
የምትቆጣው
የምር የሳፊሳ በጣም ሳይሆን ያቅፏል እኮ በፍቅር ይዞታል።
እንዴ እንደ ትልቅ ሰው እኮ ነው ቅድም የሆነው። እንዴት እንደተነሳ እንዲህ ምናምን ብሎ
ሳፊሳ በፍቅር ይዛል፣ በቁጣም ነው የሚይዘው። እኔ ሁለቱንም ነው ታውቃለህ ልጅ መሆን ግን
ሙሴ እንደ ሀሳብ እሱ አባት ነው፣ የመቆጣት መብት አለው። ሳቢሳ ብዙ ጊዜ ሳየው በፍቅር ነው የሚይዘው ልጁ። ግን ልክ በጣም ሲቆጣ ተው baby ብሎ እንድች አድርጓል። ልክ ነው እሱ ደግሞ ማለት በሚጎዳ አይሁን እንጂ ትንሽዬ መቀጣት መጽሐፍ ቅዱስም እኮ ይላል ልጅ በጣም ይላል። ስለዚህ መቀጣት አለበት። ግን ይሄ ዝም ብሎ ትንሽም ሲያጠፋ ጧ ድርግም ድርግም ሲል ልምድ ምንድን ነው ዱላ ይለምድና ምንድን ነው
እናንተ
ማለት ነገር ውስጥ ይገባ የመደንዘዝ አንዳንድ ልጆች
ልምድን ከእኔ በወረቀት በጽሁፍ ካልፈለጋችሁ
እነሱ አልነበረም የቅድሙ እንዴት መሰለሽ
አንቺ ዝም ብለሽ በሌለሽበት
ሩት ሩት አለም ልምድ ስሙ ልክ እኔ
ቅድም ጊታሩ እዛ ጋር ነበረ ወደደ።
አይደለም አንቺ ወልደሽው ሌላ ምንም አንልም።
ሲሄድ
ቁጣውና እድሜ ጨርሶ ማይመጣ
ቃልና ትዕግስት ሄኖክ ሲሄድ ማለት ነው።
እ? ማለት ሲኒ ነው አሳነሽው፣ ብርጭቆ ይስበር በይ።
ስማ ሲሄድ ምን ታውቃለህ? ይቅርታ ነው ያለኝ።
እ?
ይቅርታ ሲል አቅፌ ነው ይዤ የመጣሁት። አልገረፍኩትም። አሁን እነሱ በጣም
የዚህ ሁሉ ክርክር ልጅ ቤቢ እወድሃለሁ።
ይቅርታ ነው ያውቃል ልጁ።
ና እስቲ ና።
እናትዬ እኮ ደስ ይላል ደስ አላት። እኔ በመቆጣቴ እናትዬ ደስ አላት።
ደስ ብሎሻል? እንደዛ ስለሆነ ቅድም ደስ ብሎሻል?
ደስ ብሏታል። ደስ ብሏታል። እናንተ እኮ የወለደች እናት ማለት ነው ተረጋግታ ቁጭ ብላ እያየች እናንተ
አለን አለን።
ስለዚህ she's happy በዛ ማለት ነው።
ያው ከአንተ ጋር
በዛ ምን Baby
ይሄ እኮ ትልቅ ነው። እሱን ካወቅሽ ትልቅ ነው።
No, come this mother.
Mother አለችኝ። Mother ወይኔ
ምን መሰላችሁ፣ እኔ ማለት ከምንም በላይ እናትና አባት ልጅ ማክበር አለበት፣ መስማት አለበት፣ መውደድ አለበት። ስለዚህ እነሱ ቤቢ ደግሞ ምን አይበታለ ይፈራል፣ ያከብራል፣ ይወዳል። ይሄ የመፍራት ግን ሳይሆን የማክበር ነው ያለበት እንጂ ትክክል ነው ብዬ አምናለሁ። መገረፍ ሳይሆን
እዛ አድርገን
ቆይ ቆይ፣ ቃል አንተስ እንዴት ነው የምታምነው? ቃል እስቲ ሀሳብ ስጠን። በእውነት ይሄ ጉዳይ ምንም ሊያሳምነን አልቻለም።
አንድ ነገር ግን ለቃል ልንገረው፣ ትዕግስት መመታት ትወዳለች።
ልጅ
የምሬን ነው።
መመታቱ መምታት
ራሷ መመታት ትወዳለች። ልጅ በጣም እየተገረፈ እንዲያድግላት ትፈልጋለች። ይሄን ነገር በደንብ
ስማ የዱላ እንትን አለባት።
ሱስ አለባት። የአህያ ሴት አለባት።
ግን ሳፊሳ ማወቅ ያለብህ ልጁ በጣም intelligence የሆነ ልጅ ነው እና ጭንቅላቱን መጠበቅ አለብህ። እውነት።
እኛም ያለው እሱ ነው።
That is my question. ልጁ አስተዋይ ነው።
ልጅ አይደለም።
አይቻሻል
እውነት ልጅ አይደለም።
እንደዚህ አስተዋይ ነው እኮ ስለሚቀጣ
Idea.
እኮ ይኸውልህ፣ ሳፊሳ ልጁን በጣም ማየት አለብህ። ገብቶሻል?
ልጁ እኔ ቃል የምለው ልጁ ያደገበት ወይ ከየት ነው የመጣው?
ቁም ነገር አውሩ እስቲ።
ተቀመጭ Mother ምን ትላለች?
ልጅ እኮ ይሄ ከኛ በሚመጣ ነገር እኮ ነው እንደዚህ የሆነው አይደል?
ትክክል ነው። ግን
ግን እኔ አሁን ቅድም አጋነው እኮ ነው እኔ ብያለሁ። አንድ ተባልኩ፣ ሁለት ተባልኩ፣ ሶስት ተባልኩ፣ አራተኛ ላይ ጣለ። ከዛ ለምንድን ነው አንተ ምናምን ሲለው ይቅርታ አለ። ይቅርታ ስል አልገረፍኩም። አቅፌ ልየው ይቅርታ እሺ አልኩ፣ እሺ አለ። ተውኩት። ስለዚህ አሁን ጥፋት ምንድን ነው እዚህ ጋር ማለት ነው?
ትክክል ነህ እኮ መቅጣትህ ማለት ነው።
ተው ብዬዋለሁ።
ግን ደግሞ ልጁ በጣም ጭንቅላት ያለው ልጅ ስለሆነ በጣም
አንድ ብሎ ለግርፊያ የሚነሳበት ልጅ አይደለም።
ለእያንዳንዷ ነገር ለምታደርገው ልጅ ማለት ነው።
ሲጀመር ይኸውልሽ ከአባትየው በላይ ይኸውልሽ የልጁ ስሜት ያውቀዋል አይደል?
አይ ልጁ እንዲህ ልጅ አውቃለሁ ገብቶሃል?
ከአባትየው በላይ የማይጨክንበት ሰው ላለመጨከን ከአባትየው በላይ የሚያዝንለት ሰው አለ?
ቢያንስ የ8 ዓመት ባህሪ ያላቸው አለመናገሩ
ያ ቅድም እኮ አንድ ምሳሌ ሰጠኋቸው።
ስለዚህ
ቤቢ ዳደ ሲል ሶኬት ውስጥ እጁን ሲከታ በጣም ነው የደነገጥኩት እና መታው።
ያንን ነገር እንደሚያውቅ
6 ወር 7 ወር አካባቢ ማለት ነው። አለቀሰ። ከዛ በኋላ ወደ እዛ ሶኬት አይሄድም።
አስደንግጦ ሳይኮ የሚጎዳው
ገብቶሃል? መጥፎ ነው ነው የሚለው ሲሄድ ወደዛ ሙት አትሂጂ ይላል።
ሳይኮ የሚጎዳበት
ምንድን ነው ይሄ?
አየሽ ሳይኮ እንደሚጎዳ ሳይኮ አይነካም።
እኔ እሱ ልክ ማስጨነቅ ወይም የሆነ እንትን ማድረግ አይደለም፣ እንዲያውቅና መጥፎ መሆኑን ለማስተማር ነው። ግን አወቀ።
ለማስተማር እኮ እንደዚህ አይደለም።
Even እዚህ ጋር አሁን ሩት ከንፈሩን ትስም ነበር። ሁለተኛ ብያ ይዣ ካካ
ኧረ እኔ አጥፋ የእውነት ገና በ2 ዓመቱ
ልጅሽ ዕቃ ይስበር፣ ልጅሽ ዕቃ አንቺ ዝም በይ። አንቺ ገና ስለሆንሽ ነው።
ምን ማድረግ ነበረብኝ?
አንተ ለህፃን እኮ ነው ገና ልጅ ላይ aggressive መሆን የለበትም።
አይ በቃ እኔ የምልህ እሱ ነው።
ቢሰብርም ይኸውልህ ቢሰብር የሆነ መፍትሄ ነው ወይዎች ነው መፈለግ ያለብህ።
እኔ እስከ 4 እስከ 6 ዓመቴ እኮ
ይኸውልህ ልጁን ወደ አንተ ወደ ምትፈልገው ነገር ለመቅረጽ መንገዶች ነው እንጂ መፈለግ ያለብህ ቁጣ ለማንም
አሁን ምን መንገድ ልፈልግ? ይሄ ልጅ ቤት አስገብቼ በሩ ቁጣ ነው ያደረኩኝ አሁን።
Okay፣ ቁጣ ነው ለአንተ መንገድ።
እንዴ
መጀመሪያ አትንካ።
ሳፊሳ የአንተ ግን ቁጣ አይደለም፣ ከቁጣ አልፎ ለመግረፍ ነው የተዘጋጀው።
እኔ እኮ ነግሬሃለሁ። እስኪ እየሰማች ነው። ተው አልኩት።
እንዴ አንተ ተው ብለህ የምታስተውልበት ሰዓት ላይ አይደለም ልጁ።
የመጮህ ፍላጎት ስላላቸው ነው።
እኔ ያውቃል ልጁ ስለማውቅ እኮ ነው።
አንስቶ እንትን ቢል ተቆጥተሽ አትመጪም። ለምን መሰለሽ? ገና እኮ ነው።
በስርዓት የሚገርም ነገር ቅድም አንዴ ሁለቴ ዋለ
ለምን ለጊዜ
ከዛ በኋላ እንደውም ጭራሽ የፈላ ውሃ ደፋ።
ለጊዜ አይባልም።
ተውዬ መሬት ሲወድቅ ሁሉ ተውዬ
ቤት ስርዓት ባይዝ ለአንቺ እንዲህ አይባልም።
የሚሰማ ነገር አለ።
2 ዓመት ገና
ያ ኖኤል ግን
አይ ሳፊ ምን አለ መሰለህ? አይ የምር እኔ በአንድ ነገር አምናለሁ።
አትንካ ስትለው እኔ ኖኤል እዚህ ሀገር ውሃ ተሰብስቦ አትንካ ካልከው አይነካም።
ይሄ መቋቋም የሚችለው ቃላት ራሱ ለዛ ልጅ
ይነካል አይነካም?
ይነካል።
አይነካም።
ይመጥናል አይመጥንም የሚባል ነገር አለ።
ይሄ ነው አትንካ እያልከው ሄዶ ዘፍዝፍ የሚለው።
አንድ ነገር ልንገራችሁ። እኔ በጣም
ኖኤል ግን አትንካ ካልከው
አንተ ልታውቅ ትችላለህ።
እውነት ሊኖር ይችላል እናንተ ጋር ግን ገና ጩጬ ሆኖ ሶኬት ሲነካ ከዛ ወዲህ ሶኬት አይነካም።
እግዚአብሔርን አንተ አይነካም። ግን ቡቡን እንደውም ተው ተው ቡቡ ተው ይለዋል። በሚገርም ሁኔታ ትክክል ነው።
ይኸውልህ እሱ የአንተ የእንትን ሊሆን ይችላል።
አንተ እኮ እንደ አባት የምታሳድግበት እንትን አለ።
ይኸውልህ አይ መንገድ ላይ ግን ይኸውልህ
ልክ ነህ እኮ መቆጣት ምናምን ልክ ነህ፣ ግን የምትቆጣበትን ይሆናል አይደል? የሚያጠፋው ደግሞ ሁሌ ቁጣ ሳይሆን
ሁሌ ነው እንደሚቆጣው? ሁሌ ነው የሚቆጣው?
አይደለም ነው። አሁን ቅድም ያደረገው ወደቀበት ነው።
አንቺ እኮ ሁሌ ነው እና ወደቀበት እኮ እኔ እናንተ አልነበራችሁም።
ወደቀበት አውቆ አይደለም የነካው፣ ገባህ አይደለም?
ከዛ በኋላ ትኩስ ነገር
አውቆ አይደለም እንዴ ወደዛ ተኝቶ ነበር ወደቀበት።
ይሄ ልጅ ትኩስ ነገር ይነካል ተው ካልኩት ግን ያንን ነገር እስከ መቼም ድረስ አያውቀውም።
ተው አልኩት። አሁንም ሲነካ ነው
ከእንደገና ደግሞ የሆነ ነገር ሲነካ እጁ
አይ ይኸውልህ ልጅ እንደ እንትኑ የሚመጥነውን ነገር ነው መስጠት ያለብህ።
ቁጣው እናንተ የሰጣችሁትም ያደርጋል የምትሉት
ቃላትን ይሁን ምንም አይነት ነገር አሁን ለምሳሌ የምሬን እኮ ነው። እንዴ አንተ ለእሷ አንተ የምትበላውን ጠንካራ ይሄ በርበሬ ያለው ምግብ አትሰጠውም አይደል?
ጭራሽ
በቃ አንቺ አሁን የሆነ የአንቺ ነው
አትሰጠውም። ትሰጠዋለህ፣
ቅድም ነገርኩህ ነካ።
ግን እሱ ቢሆን አናገረው እንጂ ልጁን
ሶኬት ቆይ፣ ሶኬት አሁን
ሳፊሳ
አልገረመውም።
በዚህ ልጅ ሶኬት ይነካል።
አባት እኮ ነው።
ብቻ ነው እየሄድክ ያለው።
የኔ እናት አባት ልጅ ምንም ማድረግ ይችላል።
የልጁ
ግን አሁን እንደ እንትኑ ነው እያወራን ያለው ልጁ የማስተዋል እድሜ ላይ አይደለም።
ልጁ እኮ እኔ አልገረፍኩትም፣
የሆነ percent አስተውሎ ሊያስደምምሽ ይችል ይሆናል።
እንዴ
ምንም ሳይኮሎጂ ጋር የሚገናኝ ነገር የለም።
በእውነት ያስተውላል።
ለምን መሰለህ?
ኖኤል አያውቅም። እኔ እግዚአብሔር
ኧረ ይሄን በጣም ትልቅ ሰው ሆኖ አይደለም።
No አይ ቀስ ብለህ በፍቅር ነው ልጅን ወደ መስመር ማስገባት ያለብህ። ትልቅ ከዚህ
እዚህ ጋር እኮ ምን አድርጓል መሰለኝ? እኔ እኮ ነገርኩት።
አይ አንዴም ይኸውልህ ከአንድ አንዴ ነግረው ላይረዳ ይችላል። ከአንዳንድ ህፃን ነው ገና
እኔ የምልህ
ስለሚረዳ እኮ ነው፣ ስለማውቀው ነው እኔ አሁን የተናገርኩት።
የመስማት ባህሪ
ስትነግረው ዝም ይላል።
አንተ ገና 2 ዓመት እኮ ነው። መቋቋም የሚችላቸውና የማይችላቸው ነገሮች አሉ።
በቃ ሰፊ ሳቅና አትክ
ሙሴ በቃ ደስ ይለኛል።
አይ የምር
ይሄን ቪዲዮ አትወስድ።
አይደለም። አይ አንተ
አንዳንድ ነገሮችን ሊያውቅ ይችላል። Fast አይደለም ማሰብ ያለብህ፣ ከእቃው በላይ ነው አድርገህ ልጁ ማሰብ ያለብህ ነው የምልህ። እቃው ተሰበረ ይሰበር፣ ግን ልጁን ቀስ ብለህ ቢሰበር ራሱ እዛ ጋር ማስደንገጥ የለብህም ነው። አልሰበ ምንም አይደለም እኮ እቃው ቢሰበርም ይኸውልህ ምን አለ መሰለህ አንተ እስካለ ድረስ አባቱ ነህ መተካት ትችላለህ። ግን የልጁን ይሄ በቃ እንትኑን ነው ማስተካከል ያለብህ። እዛ ጋር ቢደነግጥ አስበው ስንት ነገር lose እንደሚያደርግ አንተ እዛ ጋር ላታውቀው ትችላለህ።
እኔ እኮ አሁን ያልተረዳኝ ምን መሰለህ? በአንድ አይደለም የጮህኩበት ገብቶሃል? ብዬዋለሁ ሁለቴ ብዬዋለሁ።
ስትሄድ ፎቶ ነው ይሄ እኮ ነው የምልህ። ከዚህ ጋር ራሱ ስትነሳ የሆነ ለትልቅ ሰው ይክ ነው የሚመስለው። እና የምሬ ነው የምልህ አካሄድህ
ያው እናንተ ደነገጣችሁ።
በዛ ሳይሆን እናንተ አልሰማችሁም። ሁላችሁም እናንተ የነበራችሁበት መጀመሪያም ሁለተኛም ሳስጠነቅቅ አልነበራችሁም፣ አልሰማችሁም።
ገባኝ።
በዛ ሊሆን ይችላል።
ግን ይኸውልህ ሰፊ ነው። አሁን ለምሳሌ ክብሪት እንዲህ እየጫረ እንትን የሚል ከሆነ
ሊነግርሽ አይችልም።
እኮ
ያንን ልጅ ይሄ ክብሪት ሊያቃ በቃ የሆነ በእንትን ነው ማስረዳት ያለብህ።
Even እሺ አንድ ልጅ
ወይ ደግሞ ይሄ ከቁጣ ባሻገር ሌላ ሌላ መፍትሄዎች መፈለግ።
አቃጥሎ ማወቅ አለበት ነው የምትለው።
No አይ ሁሌ የሚለኩስ ከሆነ ያ ነገር አደጋ ሊያደርስበት ይችላል። ስለዚህ የሆነ መንገድ አሁን ከመምታት ይልቅ ወይ ደግሞ ክብሪቱን ወስደህ እንደሚያቃጥል አቃጥለህ ከማሳየት ይልቅ ሌላ መንገድ ፈልገህ ይሄ የሆነ በቃ እሱ በደንብ ሊረዳበት በሚችለው መንገድ ወይ ደግሞ ከሱ ያንን ነገር ዞር ማለት ይሄ ራሱ አንድ መፍትሄ ነው።
ይሄ ለእነዚህ የሚገባ አይደለም ነው። እንደዚህ ልክ መሆን አይችልም። Even እኛ KG ትገሪያለሽ እኮ እነሱ እንኳን ያ ነገር እንደላይ የ4 ዓመት ልጅ እና የ5 ዓመት ልጅ ቁጣ አያውቅም።
Fast ነው ብለህ
በደንብ ነው የሚያውቀው። ግን ተው እያልሽው ያደርጋሉ። ለምንድን ነው ይሄ የልጅነት ባህሪያቸው ነው። ግን መግራት መቻል አለብሽ። እሱንም ኤጁን ተከትለሽ አሁን 2 ዓመት ልጅ ሁለት ጊዜ ነግሬዋለሁ ልጅ በሶስተኛው ተነስተሽ ብቻዬን ምንም እንትን የለውም። በዛ ልክ የማስተዋል እንትን ያለው እ?
አንቺ መቼ ነው መቆጣት ያለበት ብለሽ የምታስቢው? መቼ ነው?
ገና ነው ልጁ ገና እያጠፋ እንትን እያለ ነው።
እኮ ስንት ዓመት?
ገና ገና አይደለም ገና ነው እያልኩ አይደለም።
እኔ ገና ነው ቆይ።
መንገዶቹ
የእሷ አሁን የአንቺ ደግሞ የሆነ idea ያዘ የሆነ side ይዞ ነው አንቺ የሚሆነው።
አዎ፣ ገና ነው። እናንተ በምትሉት ደረጃ የማስተዋል ደረጃ ላይ አይደለም። በቃ እኔ የምልህ ይሄ ነው።
እኔ ደግሞ የኖኤል አበሳሰል የየሰው ልጆች አበሳሰል ይለያያል። አሁን ቡቡና እሱ ምንም አይለያዩም። ትንሽ ነው እድሜያቸው ልዩነቱ። ቡቡ ጨርሶ አያውቅም። ኖኤል ግን የምትዩን ይሰማል፣ አርግ የምትይውን ነገር ያደርጋል። አታርግ የምትይውን ነገር በሙሉ ያውቃል።
ኖኤል የሆኑ ነገሮች አታድርግ የሚለውን ነገር ስላሳያችሁ ትልቅ ነገር ላይ እኮ እንትን አላችሁ።
ትልቅ አይደለም የተደረገው፣ ትልቅ አይደለም የተደረገው።
ልጅነቱን ረሳችሁት። ያ ነው።
አሁን ግን እሱ ምንድነው መሰለሽ ሲጀመር የተናገረው ኖኤል ሲናገሩት ስለሚሰማ ነው። ቡቡን አሁን አታድርግ ከምለው ይልቅ ሄጄ እንዳያደርግ ከእጁ ብቀማ ነው የሚሻለው። እሱ ኖኤል ግን ይሰማል። ገብቶሻል አይደል? ይታዘዛል። ከዛ የተነሳ እሱ ተው አታድርግ አለው አላችሁ። ፊቱ ላይ ምን ሲቀየር ልጁ ምን እንደሚል ያውቃሉ። ከእንደገና ደግሞ ልጁ ራሱ ቁጭ ብሎ የሚጠብቀው አባቱ ምንም እንደማያደርገው ስለሚያውቅ ነው። ለምን መሰለሽ እኔ አሁን በቀደም ዕለት አይተሃል አይደለ? ቆንጆት እንዲች አድርጋ መቆንጠጫ ስታሳየው ቡቡ የሚገባበት ነው ያጣው የሚወጣው ማለት ነው።
Guys፣ ይሄ ሁሉ ክርክር እንግዲህ አሁን አይበርድም። ይሄ ክርክራችን እንግዲህ ቤተሰብን ህፃን እንዴት እናሳድግ በሚለው ነው። ሁላችሁም ልጆቻችሁ እንዴት ማሳደግ እንዳለባችሁ ያው ከኛ ክርክር እንትን ብላችኋል።
የሆነ ጉዳት አድርሰህበት ብታውቅ
ሁላችንም ያው የተከራከርነውም የተነጋገርነውም ልጅን በምን መንገድ እናሳድግ ነው እና ሁላችንም
ተንገብግቦ የሚጠፋበት ስለዚህ
ከስር comment ጻፉልን።
ከስር comment ላይ እናንተ ልጅ መገረፍ አለበት ወይስ የለበትም፣ መቆጣት አለበት ወይስ መቆጣት የለበትም? ትልቅ ልጅ ሳይሆን ገና እያደገ ያለ ልጅ።
ማንም ሰው
ስለዚህ ሁላችንም የራሳችንን ሀሳብ ሰጥተናል። ያው እናንተም comment ላይ ሀሳብ ስጡልን። በጣም በጣም አብራችሁ ስለሆናችሁ እናመሰግናለን። ይህ ቤተሰብ በሌላ ፕሮግራም ይመጣል። Bye bye።
ማንም ሰው።